ጌታ ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። እንዴት ናችሁ? ደህና ናችሁ? ይበርዳል ዛሬ ትንሽ እና ያው ገና ቅዝቃዜው እየመጣ ስለሆነ ብዙ አላሞቅንም አዳራሹን። ከዚህ በኋላ አይበርዳችሁም፣ ካልተበላሸ በስተቀር አይበርዳችሁም። አይዟችሁ፣ ቀድመን ሞቅ እናደርገዋለን። በጸሎት ብቻ ሳይሆን አዳራሹንም ሞቅ አድርገን መጠበቅ እንዳለብን የተረዳ ነው ከአንዳንዶቻችሁ ሁኔታ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር አምላክ የተባረከ ይሁን። ዛሬ ደግሞ እንደገና የእግዚአብሔርን ቃል እንካፈላለን። እግዚአብሔር መልካም ስለሆነ ደግሞ ዛሬም እንደገና ነገሮችን እንድናስብ ይረዳናል ብዬ አምናለሁ። ሃሌሉያ። በእግዚአብሔር ቃል መሰረት አድርገን የተወሰኑ እውነቶችን እንድንካፈል በልቤ ያለ፣ እግዚአብሔር ይረዳናል እና ሁኔታዎችን ሁሉ እንዴት ለወንጌል እንጠቀማለን በሚል ሀሳብ ነው የመጣሁት እዚህ ጋር። እንግዲህ አንዳንድ ጊዜ የእግዚአብሔርን ቃል ስታስቡ ርዕሱን ማግኘት ምንድን ነው በዚህ ጉዳይ ላይ እግዚአብሔር communicate የሚያደርገው ትላላችሁ እንደ አገልጋይና እዚህ በየትኛውም መንገድ ክርስቶስን ከማወቅ በኋላ በምናደርጋቸው ድርጊቶቻችን ለወንጌል የማያዋጡ ከሆነ በእግዚአብሔር ዘንድ celebrate የሚደረጉ አይደሉም። እግዚአብሔር ደስ የሚሰኝባቸው አይደሉም። እና ወንጌል ወደኛ የመጣበትን ዋጋ ሲገባን ወንጌል ከኛ ደግሞ ወደሚቀጥለው ሰው የሚሄድበትን ዋጋ የመጣበትን አይነት ነው የምናደርገው። ይህን ደግሞ በግልጥ በሐዋርያቶቹ ሕይወትም በመልእክታቸውም ላይ ደግሞም የኖሩትን ታሪካቸውን በዘገቡልን አሁን በምናየው መጽሐፍ ውስጥ በግልጥ የተቀመጠበት ነው። ምናልባት ነገሮች በተለያየ ይደራረብብንና የኛ ጉዳይ ተደራርቦብን ያኛውን ለማሰብ የሚሆን አቅም አናገኝ ይሆናል እና ልክ ብለን የምናስበው ነገር በእኛ ዙሪያ ያለው ነገር መነካቱ ይመስለናል። በጣም ብዙ ጊዜ ሰዎች ካሉበት ሁኔታ ውስጥ ነገሮችን እየለኩ ነው ልክም ልክ አይደለም የሚሉት። በእነሱ በራሳቸው በግል መለኪያ ነው የእግዚአብሔርን እውነትም እንኳን ሳይቀር የሚለኩትና ዛሬ ከሐዋርያው ጳውሎስ እኔ መቼም ኢየሱስ ከኔ ተማሩ ብሎ ኢየሱስን እንደ ሞዴል እናያለንና ፍጹም ደግሞ ሰው ብቻ የሆነ መለኮት ያልተጋባበት ልክ እንደኛው የሆነውን ሁሉ እንደ ሰው የሆነ እንደ ሐዋርያው ጳውሎስ አይነት የአገልግሎት ሞዴል መቼም በዚህ ጥናታችን ውስጥ በመልእክቶች በሚገርም ሁኔታ አሳይቶናል። ማየት አልቻልኩም። እኔ አንዳንድ ነገሩን እያየሁኝ እደነቅበታለሁኝ። ከኛ ዘመን ጋር specially ሳስተያየው እንዴት እንዴት ሩቅ ነን እንላለን። ዛሬ የምንካፈለው ክፍል ደግሞ ላይ የተጠቀመበትን ሁኔታ ስታዩት እናንተ እንኳን ምን አይነት ሰውዬ ነው እንደምትሉ እርግጠኛ ነኝና ዛሬ ሁኔታችንን ሁሉ ነው የምላችሁ። የትኛውንም አጋጣሚ በእርግጥ በነገሩ አትራፊ የምንሆነው በነገሩ ላይ ወንጌል የሚሰማበትን አጋጣሚ ካገኘ ብቻ ነው። እና እናንተ የእግዚአብሔር ከሆናችሁበት ጊዜ ጀምሮ እግዚአብሔር good news የሚባል ሰጥቶናል። News ኡ መጥቷል እኛ ጋር። እኛ የተጠቀለልንበት እኛ የዳንበት ሆኖ እኛ ጋር የደረሰ ወንጌል ስላለ በየትኛውም አጋጣሚ ሰዎች ሊያወሩት ሊናገሩት የሚገባ በየትኛውም condition ኣቸው ነው የምላችሁ ውስጥ መልእክት አላቸው። መልእክት አለን እኛ። እና ዛሬ የትኛውም ሁኔታችሁን ነው የምላችሁ፣ የትኛውም ስላችሁ ሐዘናችሁን፣ ጉዳታችሁን፣ ጥቅማችሁን፣ ደስታችሁን ሁሉን ነው የምላችሁ ወንጌል የሚሰማበት አድርገን እንድንቆጥረው እግዚአብሔር ይፈልጋል። ከዚህ ከሰውየው ከሐዋርያው የምንማረው ሰው ለማምለጥ በሚፈልግበት አጋጣሚ ውስጥ ወንጌል ሊናገር እድል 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 ሲፈልግ ነው ዛሬ የማሳያችሁ። ማለት ሊያስገድለው ከሚችልበት ሁኔታ እያወጡት ግድ የላችሁም ለነዚህ ሊገሉኝ ለተሰበሰቡ ሰዎች አንድ ጊዜ እድል ስጠኝ ላውራቸው የሚል ሰውዬ ነው ዛሬ የምንነጋገረው።
ሊያወጡት የመጡትን ሰውዬ አስቁሞ በዛው ግርግር ውስጥ መድረኩን ለወንጌል የተጠቀመበትን አንድን ነገር እንድንመለከት ፈልጌያለሁ። እንግዲህ ከዚህ በፊት በነበሩት ነገሮች ውስጥ የሐዋርያው ጳውሎስ ምዕራፍ 21 ላይ ነው ያለነው። የእስር ቤቱን part ልንመለከት ጀምረናል። ከምዕራፍ 21 last week ጀምረን፣ ማለት አርብ ካቆምኩበት ጀምረን ያንን ጀምረን ነው ያቆምነውና ከዚህ በፊት የነበሩትን ሶስት የ mission አገልግሎቶችን በደንብ ተነጋግረናል። በ detail በተወሰነ መልኩ ተመልክተናል። በመጨረሻዎቹ ምዕራፍ 20 እና 19 ከመጨረሻው ጀምሮ ጳውሎስ እየጠቀለለ መልእክቶቹን እየጠቀለለ በዋነኝነት ከመሪዎች ጋር የነበረው ግንኙነት እንደነበር ተመልክተናል። ከኤፌሶን አስጠርቷል። ከ Minor Asia፣ ከመቄዶንያ ከመጡ በዋነኝነት የቤተ ክርስቲያን መሪዎች ከሆኑ ሰዎች ጋር እየተነጋገረ ነበረ ያየነው። እና እንደውም አንድ ቦታ ላይ ስንትመለከት በጣም ንግግሩን ሁሉ ሊጨርስ እንኳን ያልፈለገ ጳውሎስ ተመልክተናል። ሰውየው ከሶስተኛ ደርብ እስኪወድቅ ድረስ ንግግሩን አስረዘመ ብሎ ከዛም በኋላ ቀጥሎ እያወራላቸው የቤተ ክርስቲያን መሪዎችን ይዞ ደግሞም ከኤፌሶን ያሉትን ቤተ ክርስቲያናት መሪዎች ጠርቶ ለነሱም በማስጠንቀቂያ የእግዚአብሔርን ቤተ ክርስቲያን ማናት፣ ዋጋዋ ምንድን ነው፣ ከነሱ የሚጠበቅ የሚቀጥለው መልኳን ሁሉ ይነግራቸዋል። እንዴት ያሉ ጨካኞች እንደሚመጡ ለራሳቸው ለመንጋው እንዲጠነቀቁ። እና ጳውሎስ እንደማይመለስ ስላወቀ እንደውም ምዕራፍ 20 ላይ ከዚህ በኋላ ፊቴን አታዩትም ሁሉ ይላቸዋል አይደለም? ፊቴን አታዩም ስላላቸው ምዕራፍ 21 ላይ በጣም ስቅስቅ ብለው አለቀሱ ይላል። እና ደግሞም የኢየሩሳሌሙን ጉዞ ትዝ ይላችኋል ስንነጋገር በጣም ብዙ ሰዎች ነው የከለከሉት። አትሂድ የሚለው በየቦታው መንፈስ ቅዱስ ምን ብሎኛል ይላል። ወደ ኢየሩሳሌም በሄድክ ጊዜ መከራና እስራት ይጠብቅሃል ብሎ ነግሮኛል፣ ለእኔም እንኳን መስክሮልኛል እያለ በየቦታው ሁሉ ተነግሮታል። ደግሞም ፊቱን ድጋሚ እንደማያዩም እየነገራቸው ነው ለአንዳንድ መሪዎች ያ የተመለከትነው። ይሄ ደግሞ ፊቱን ወዴት ነው ያዞረው? ኢየሩሳሌም ከደረሰ በኋላ ምዕራፍ 19 ላይ ወደ ሮም ነው መሄድ የፈለገው። ይህንን ለምንድን ነው ጳውሎስ በልቡ ያደረገው ብለን ስንነጋገር ምዕራፍ 9 ላይ ትዝ ይላችኋል። መጥቶ ሐናንያ ሲጸልይለት ምንድን ነው ያለው? በእስራኤልና በቄሳር ፊት ስሜን በነገስታት ፊት የሚሸከም የሚል destiny ው ተነግሮ ስለነበረ ልክ ሶስተኛውን የ mission አገልግሎት እንደጨረሰ he's heading to his destiny፣ ወደ ሮም ነው ያየው። ወደ ቄሳር ሮም ሄዶ ወንጌልን ለመስበክ እርግጠኛ ስለነበረ ምዕራፍ 19 ላይ በልቡ ወደዛ ይሄድ ዘንድ አሰበ የሚል ቃል አለ። ወደ ኢየሩሳሌምም ከሮም ከኢየሩሳሌም ከደረሰ በኋላ ወደ ሮም ለመሄድ አስቦ ነበረ። ይህንን ግን የኢየሩሳሌምን ጉዞ መዓት ሰው ነው የተቃወመው። እንደውም ከተቃወሙት ሰዎች መካከል ሶስት ነቢያቶች አይደል? ሶስት ወይም ደግሞ በስም የተጠቀሰው አጋቦስ ነው። ግን የፊልጶስ ሁለት ሴት ልጆች ነበሩት ይላል። ነቢያት ናቸው ይላል። ትንቢት የሚናገሩ ሁለት ልጆች ነበሩት ይላል። ስለዚህ ትንቢት የሚናገሩ በቤተ ክርስቲያን ordained የተደረጉ መጽሐፍ ሉቃስ ሲዘግባቸው ትንቢት ተናጋሪ በተባሉ ሰዎች ጳውሎስን እያቆሙት ግዴለህም ተብሎ አሁን የሚደርስበትን አሁን actually የደረሰበትን የምናወራውን ነገር እንዳይደርስበት ይከለክሉት እንደነበረ ተመልክተናል። ይለምኑት ነበረ። እነ ሉቃስም ለምነውታል። ሁላችንም ለመንነው የሚል ቃል ተመልክተናል። Please አንሂድ የሚል፣ ወደ ኢየሩሳሌም አንውረድ የሚል ለምነውታል። እና ጳውሎስ ግን determined ስለሆነ በነቢያት በነ አጋቦስ እንኳን ቢነገረው፣ አጋቦስም ትዝ ይላችኋል ስንነጋገር ቀበቶውን ወስዶ እጅና እግሩን አስሮ የዚህ ቀበቶ ባለቤት ማን ነው አለ። ጳውሎስ እንደሆነ ሲናገር ይሄ ሰው በኢየሩሳሌም ልክ እንደዚህ ያለ እስራትና መከራ ይጠብቃል ብሎ በእንባ ሁሉ ነው የለመኑት። እያለቀሱ ነው የመከሩት ይላል ሰውየውን እያለቀሱ እና እያለቀሱ ሲመክሩት እንደውም አንድ ቦታ ላይ ተቆጣቸው። ለምንድን ነው እያለቀሳችሁ ልቤን የምታባቡት አለ። እኔ እኮ አላቸው ለጌታ ለኢየሱስ ክርስቶስ ስም አለ መከራ ለመቀበል ብቻ እንዳይመስላችሁ ለመሞት እንኳን የተዘጋጀሁኝ ነኝ ይላል። ስለዚህ ለመሞት የተዘጋጀ ነው የምንመለከተው። ከዚህ በኋላ ይላል ይሄ ሁሉ ትንቢት ከመጣ በኋላ የሚገርም ቃል ታውቃለህ፣ በነጋታው እቃችንን አዘጋጅተን ወደ ኢየሩሳሌም ጉዞ ጀመርን የሚል ቃል አለ። መዓት ትንቢት ከመጣለት በኋላ paragraph ኡን ሲከፍል በጣም በሚገርም ሁኔታ on the next day ይላል። አታልቅሱ ምናምን ምናምን ብሎ ሰውየው on the next day ሻንጣቸውን ሸክፈው ትታሰራለህ፣ መከራ ትቀበላለህ ወዳለው እነ ሉቃስን ደግሞም team ኡን፣ apostolic team ኡን ይዞ ሄዱ የሚል ቃል አለ። Last መጨረሻ ላይ ስነጋገር በኢየሩሳሌም ደረሰ የሚል ነው። ሰውየው determination ስለነበረው ምን አደረገ? ኢየሩሳሌም ገብቷል። እዚህ ጋር ሁለት ወይም ሶስት ነገሮችን ተመልክተናል። ትዝ ካላችሁ ምንድን የተነከትነው? የእግዚአብሔርን ፈቃድ ጳውሎስ የሚለካው በ comfort አይደለም ብለናል። ይመቻል አይመችም አይልም እሱ። ማለት በየትኛውም አገልግሎት ውስጥ ከተመለከታችሁት የመንፈስ ቅዱስን ድምፅ በጣም ነው የሚሰማው። ድምፁን ደግሞ ለመታዘዝ መለኪያ ያደረገው ነገር comfort አይደለም። ምን አተርፋለሁ ብሎ አታዩትም። ሰው ምን ያተርፋል የሚል ነው። ወንጌል ይሰበካል ወይ ነው። በመከራ አይለካም ብለናል። በዋነኝነት ጳውሎስ የሚለካው በምንድን ነው ብለናል? በኢየሱስ ክርስቶስ የስም ክብር ነው ብለናል። ስሙን እንዲህ ይከብራል ወይ ስሙ ነው። ስለዚህ ወደ ኢየሩሳሌም የሚሄደው ስሙን ለማክበር እንደሆነ ሲናገር እዛው statement ኡ ላይ አይተነዋል። ምን አለ? ስለ ኢየሱስ ስም የሚል ቃል አለ። ስለማ? ስለ ኢየሱስ፣ for the sake of his name አለ። ለዚህ ስም አለ I am ready to die ይላል። ለስሙ ነው ያለው። ይሄንን ስም መከራ ልቀበልለት አይደለም አለ፣ ልሞትለት ተዘጋጅ የሚል አቋም ነው። በኢየሩሳሌም ሲደርስ ያዕቆብና ከያዕቆብ ጋር የነበሩ ይላል። እዚህ ጋር ጴጥሮስን አይጠቅስም። ምናልባት ምዕራፍ 15ም ምዕራፍ 21ም ላይ በኢየሩሳሌም ለነበረችው ቤተ ክርስቲያን ብዙዎቻችን መሪ የሚመስለን ጴጥሮስ ነበረ። መጽሐፍ ቅዱስ ግን more የሚገልጠው ያዕቆብን ነው። ይሄ ያዕቆብ የዮሐንስ ወንድም ያዕቆብ ሳይሆን የማርያም ልጅ ጀምስ የ half brother of Jesus ብለው ነው ስነ መለኮት የሚያውቁት። እሱ ነው የቤተ ክርስቲያን መሪ ነው። እና ደግሞ ስሙ ደግሞ known እንደሆነ የምታውቁት በገላትያን ከእሱ ዘንድ የሄዱ ሰዎች ረብሸዋል። ታውቃላችሁ፣ መገረዝ አለባችሁ የሚል ትምህርት የያዙ ሰዎች ከያዕቆብ ዘንድ የመጡ ተብሎ በኢየሩሳሌም ያለችዋን ቤተ ክርስቲያን በመሪነት የሚመራት ያዕቆብ እንደነበረ በመጽሐፉ ላይ ግልጥ ያደርጋል። እና ያዕቆብ ልክ በመጀመሪያ ጳውሎስን ሲያገኘው የሐዋርያው ጳውሎስ ወንጌልን ስንማር ምን ብለናል? በዚህ በብዙ ሺህ የሚቆጠሩ አማኞች እንዴት እንደዳኑ ተመልከት አለ። አይደለም ያለው? መዓት ሺህ ሰዎች በኢየሩሳሌም ድነዋል ብሎ ምንድን ያለው? ሁሉም ግን ለሕጉ ይቀናሉ አሉ። ሁሉም ለምን ይቀናሉ አለ? ለሕጉ ይቀናሉ አሉ። ሁሉም ለሕጉ ይቀናሉ ካለ በኋላ ይሄንን የጠቀሰበት ምክንያት ቀጥሎ ምን አለው? አንተን ግን በዚህ ያሉ ብዙ ሰዎች በየስፍራው የሙሴን ሕግ እንደምትቃወም፣ ሰዎች ወጋቸውን እንዳይጠብቁ እንደምታስተምር ተሰምቷል እዚህ ሰፈር አለው። ጳውሎስ እዚህ ሰፈር ሳይመጣ እዛ መቄዶንያ ያወራው ወሬ፣ ኤፌሶን የተናገረው፣ ፊልጵስዩስ ያስተማረው ትምህርት ኢየሩሳሌም ገብቶ ጳውሎስ የሚያስተምረው ኢየሱስ ብቻ የሚል ትምህርት ነው የሚባለው ተሰምቶልሃል አለው። ስለዚህ አለው ይህንን ሐሳባቸውን ፉርሽ የምናደርግበትን ድርጊት አድርግ ብሎ መከረው። ይህንን ስንነጋገር ብለናል። በቤተ ክርስቲያን ውስጥ relevant እና essential እና non essential የሚባል ነገር አለ ብለናል። ማናችንም በ essential ጉዳይ ወይ አብረን ነን ወይ አብረን አይደለንም። አይደለም? By the way, flexible መሆንና compromise ማድረግ ይለያያል። ጳውሎስ flexible ነው። ሁለት ሶስት ቦታ ላይ በአይሁድ ሕግ ውስጥ ትመለከቱታላችሁ። የአይሁድ ሕግን ግን በወንጌል አስተምህሮቱ ያምናል? በፍጹም ጳውሎስ አያምንም። ቆላስያስን ተመልክተናል አይደለም? ቆላስያስን ገላትያንም ተመልክተናል። ፈጽሞ ነው እንደነዚህ የሚሉት ሕግ ብሎ ነው፣ እንደውም ወግ ብሎ ነው የተቃወማቸው። እግዚአብሔርን ለመምሰል አይጠቅሙም። እንደውም ወደ practical የህይወት ስርዓት ስታመጧቸው ምን አሉ አለ? Exist እንኳን አያደርጉም ነው ያለው። አትንካ፣ አትቅመስ ምናምን፣ ሰንበት አክብር፣ በዓላትን የሚባሉት ነገሮች እስቲ በእነዚህ ውስጥ እግዚአብሔርን መስዬ ልኑርባቸው ብትል ብትፈትሿቸው when you bring them to practicality አይጠቅሙም ነው ያላቸው ለቆላስያስ ሰዎች። ስለዚህ ጳውሎስ እንደዚህ ይላል። አብዛኛው ስነ መለኮት ላይ ያሉ ሰዎች ይሄንን አይስማሙም። እኔ ግን ሐዋርያ ስራንም በመልእክቱም ውስጥ ሳነብ ጳውሎስ የመጀመሪያው ኪዳን ውስጥ ያሉት ሕግና ወጎችን ይቃወማል። አስተምሮቱ እንደዛ ነው። አይጠቅምም እያለ ነው። ምዕራፍ 13 ላይ the longest preaching ኡ ላይም የማትድኑበት ሕግ ነው ብሏቸዋል። አይጠቅምም ነው፣ irrelevant ነው ብሏቸዋል። አሁን እኛ የምንደክምበት ሁሉ ወግ ነው ብለን አይደለም። አሁን በተለያየ ቦታ especially ኢትዮጵያውያኖች የሚደክሙበት አብዛኛው ገብቷቸዋል። ከአይሁድ የተኮረጀ ነው አይደለም። እምነቱ፣ ስርዓቱ፣ ምኑ ሁሉ የማይጠቅም ብሎ ነው የነገረን። የማይጠቅም ደግሞ በ bold ነው የጻፈልን፣ አድምቆ ደጋግሞ መጻፍ። ከክርስቶስ ውጭ ያለው ነገር አይጠቅም። ኢየሱስ የሕግ ፍጻሜ ነው ብሏል። የሕግ ማለት እነዚህ የምትመለከቷቸው ነገሮች ሁሉ ክርስቶስ ላይ አካል ይዘዋል። የሐዋርያው ጳውሎስ apostolic teaching ነው። ስለዚህ አካሉ ክርስቶስ ነው፣ አለቀ ለጳውሎስ። ስለዚህ ያዕቆብ ጋር ግን ሲመጣ ትመለከታለህ፣ እነዚህ በብዙ ሺህ የሚቆጠሩ አማኝ አይሁዳውያን አዎ ለሕጉ ይቀናሉ አለው። ለሕጉ ይቀናሉ አለው። ለሕጉ ይቀናሉ ማለት ኢየሱስን አጥብቀው ይዘው ማለት ነው። በኢየሱስ ያለውን ደህንነት እያመኑ ሌሎቹ ወጎችን ግን ይጠብቁ ነበር ነው ትምህርቱ። እንደውም እነዚህን ሰዎች በገላትያን ላይ ምን ብሎናል መጽሐፍ? ኢየሱስ ብቻ አያድኑም የሚሉ ከያዕቆብ ዘንድ የወረዱ ሰዎች ብሏቸዋል። ትምህርት አላቸው። ሲመጡ አሕዛብ ሆነ ከተመለከቱ ተገርዘሃል ወይ ነው የሚጠይቁ። አልተገረዝኩም ካልካቸው ወንድሜ ከስራሃል ነው የሚሉት። እምነት ብቻ የእግዚአብሔር መንግስት ወራሽ አያደርግም። ስለዚህ ያዕቆብም በግልጽ ነው ምዕራፍ 21 ላይ የነገረው ለሕጉ። ስለዚህ ምን አለው ጳውሎስን? አሁንም ሂድና እኛ ዘንድ ሶስት ሰዎች ስለት ያለባቸው አሉ ስለታቸውን የሚፈጽሙ። ስለት የሚለው የናዝራዊነት ስለት ነው። ናዝራዊነት ሰዎች በፈቃደኝነት ለእግዚአብሔር የሚገቡት commitment ነው። ያን ጊዜ ጸጉራቸውን ያሳድጋሉ፣ ወይም ደግሞ ወይን አይበሉም ወይ ወይን ጠጅ አይጠጡም። ከተለያየ ሰው በ normal ከሚያደርገው ድርጊት ውስጥ ይቆጠባሉ ራሳቸውን፣ ምሽግ እንደምንይዘው እኛ ማለት ነው። ስለዚህ ጺማቸው ያደገ ጸጉራቸው ያደገ ነው። ልክ የናዝራዊነታቸው ወራት ሲፈጸም፣ ናዝራዊ የሚባለው ስለታቸው ሲያልቅ፣ commitment ኣቸውን ሲጨርሱ ለአንድ ወር፣ ለ2 ወር፣ ለ3 ወር ይገባሉ ሰዎች። ያን ጊዜ በ normal life ስርዓት ውስጥ አታገኟቸውም። ወይን አይበሉም፣ ወይን ጠጅ አይጠጡም፣ ከሴት ጋር አይገናኙም። ባለትዳርም ቢሆኑ የተወሰነ የሚከለከሉት ነገሮች አሉ። በጣም ቁጥብ ናቸው። ብዙ ቦታ ወደ ቀብር አይሄዱም፣ ምን አይሄዱም፣ ሬሳ አይነኩም። ምን ይደረጋሉ ስላችሁ ለእግዚአብሔር ራሳቸውን sacred ያደርጋሉ። ይሄ commitment ነው፣ በሕግ የተሰጠ አይደለም። ሰዎች ለእግዚአብሔር የሚሳሉት ስለት ነበረ። ስለዚህ እነዚህ ሰዎች ስለታቸውን የጨረሱና ለካህኑ ሄደው ለእግዚአብሔር የነበራቸውን commitment ነግረውት ምን ሊሉት ከ commitment ኣቸው ሊፈቱ ወይን ሊበሉ ሄደው ማለት ነው። ልክ normal ሰው የሚኖረውን ኃጢአት አይደለውን ነገር ለማድረግ ሊፈቱ ያንን ስለት የሚፈጽሙ አሉና አንተም አንዳንድ ሰው ደግሞ ከሌላ ሀገር ሲመጣ እንዲህ አይነት ድርጊት ያደርጋል የሚል አመለካከት አለ። አንተም እነዚህን ሰዎች ሂድና እንደውም ለመላጨት ለስለታቸው ያለውን ብር ክፈላቸውና ሰዎች በአንተ ላይ ያወሩት ወሬ ውሸት እንደሆነ proof አድርግላቸው ይለዋል። Essential አይደለም አይደለም። ጳውሎስ ሐዋርያው እሺ አለ። ከዛ በኋላ እነዚህን ሰዎች ይዞ ወደ መቅደስ ገባ። መንጻቱ የ7 ቀን መንጻት ስለነበረ አሁን የማነብላችሁ የሰባቱ ቀን መንጻት ከተፈጸመ በኋላ ነው። የተወሰኑ ነገሮችን አብረን እንሂድ። እንደዚህ ይላል ቁጥር 27 ላይ፣ ሰባቱም ቀን ይፈጸም ዘንድ ሲቀርብ ይላል፣ ከእስያ የመጡ አይሁድ በመቅደስ አይተውት ሕዝቡን ሁሉ አወኩና የእስራኤል ሰዎች ሆይ እርዱን፣ ሕዝብን ሕግንም ይህንንም ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ሰው ይህ ነው አሉ። ከእስያ ነው የመጡት። ሕጉንም ይህንንም ስፍራ መቅደሱንም ሲቃወምና እንደዚህ ያለ ትምህርት ሲያስተምር የነበረው ሰውዬ ያዙት ብለው አሉ ይላል። ሰዎች ሆይ እርዱን አሉ። እርዳታ የተፈለገውን ጳውሎስን ለማስያዝ ነው። ጳውሎስ ደግሞ ሰባተኛው ቀን ተፈጽሞ ምን እያለ ነው? እነዚህን ሰዎች ይዞ ወደ ካህናቱ ለማሳይ ወደ መቅደሱ ገብቷል። እሱን ትንሽ የሆነ ነገር አስረዳችኋለሁ በኋላ ላይ። የሚያስተምር ሰው ይህ ነው። ጨምሮም እችን ቃል ጨምሮም የግሪክ ሰዎችን ደግሞ ወደ መቅደስ አግብቶ ይህን የተቀደሰ ስፍራ አርክሷል ብለው እየጮሁ እጃቸውን ጫኑበት ይላል። ምን አደረጉ? ወዲያው ሲጮሁ ይሄ ሰውዬ ወደዚህ መምጣቱን ብቻ አይደለም፣ እንደዚህ ማስተማሩን ብቻ አይደለም፣ ደግሞ የግሪክ ሰውን የሚለው ቃል አንድ ግሪካዊ ከተማ ውስጥ ከጳውሎስ ጋር ታይቶ ነው። እዚሁ ጋር ይጠቅሰናል። ወደዚህ ስፍራ አስገብቶ ይህንን ቦታ ምን ብሎታል አለ? አርክሶታል። እና ምን በሉ ይላቸው፣ እርዱንና ይህንን ሰው avoid እናደርገው ከዚህ ላይ ነው የሚል ነው። ታውቃላችሁ፣ የግሪክ ሰው ብቻ ስለሆናችሁ ምንም ፍጹም ብትሆኑ ልትገቡበት የተከለከለ ቦታ መቅደሱ ነው። መቅደሱን እንድታስቡት እፈልጋለሁኝ። መቅደሱ ሲሰራ መቅደሱ አለ፣ ካህናቶቹና እስራኤል ወንዶቹ የሚገቡበት part አለው። ራሱ አደባባዩ ላይ court አለ። የነሱ የአይሁድ ወንዶችና የካህናቶቹ court አለ። ከካህናቶቹ court ቀጥሎ የሴቶቹ court አለ። የአይሁድ ሴቶች ታውቃላችሁ፣ ወንዶቹ እንኳን አይገቡም፣ ሴቶቹ ተከልክሏል። የሚገርማችሁ ወንጌል እኮ ለሴት ልጆቹ ካደረገው ነገር ታላቅ ነው። ወንድ የለም ሴት የለም እኮ የተባለው በወንጌል ነው እንጂ እኮ በመጀመሪያው ኪዳን ውስጥ ወንድ ለእግዚአብሔር ይቀርባል፣ ሴት ትንሽ ርቃ ነበር። Basically እንትኑ ላይ፣ ህጉ ላይ፣ court ኡ ላይ እንኳን የሚቆመው ወደ መቅደሱ ቀርቦ አይደለም። ከወንዶቹ ቀጥሎ ነው የሴቶች አደባባይ የተሰራው። አህዛብ ደግሞ የሚገርማችሁ ኢትዮጵያዊ መሆን ደግሞ ከሁሉ ያነሰ አድርጎ ከሴቶቹም court ሰፊ የአህዛብ court የሚባል አለ። እና እነ ጆሴፈስ የሚባሉ historian ታውቃላችሁ፣ እዛ የነበረውን ህግ ጽፈዋል። አህዛብ ከአህዛብ court እልፍ ብሎ መቅደስ ውስጥ ከተገኘ መቅደሱ ላይ በራሱ ጽሑፍ አለ፣ ይገደላል ይላል። Blasphemy ነው፣ ስድብ ነው። አህዛብ በምንም condition ተጠምቀ ምን ብለህ አህዛብ ብቻ ስለሆንክ even የአይሁድነት covenant ንም እንኳን ተቀብለ ነው የምልህ፣ አይሁዳዊ እንኳን ሆነ ወደዛኛው court ብትገባ፣ ወደ አይሁዳውያኖቹ court ብትገባ የመጀመሪያው እዛው ህግ ግንቡ ላይ ተጻፈ አለ። ለዚህ ነው በግንብ ላይ የተጣፈውን የትእዛዙን ቃል አፍርሶ የሚል ቃል አለ። ደምስሶ የሚለው ከሁለቱ አንድ አበጀ የሚለው በመካከል ያለውን የጥል ግድግዳ የሚል አለ። አዎ፣ ስለዚህ አሕዛብና አይሁድ የተለያየ ሰፈር እንዲቆሙ ነው በእግዚአብሔር አማካኝነት በመጀመሪያው መቅደሱ የተሰጠው። ስለዚህ አሁን እነዚህ ሰዎች ይሄንን የግሪክ ሰውዬ ይዞት የገባ ስለመሰላቸው የገባው ደግሞ ወዳልተፈቀደለት ስፍራ ስለሆነ መቅደሱ የሚቀድስ አይደለም፣ የሚረክስ ነው። ታውቃላችሁ፣ ይረክሳል ይላሉ። የሚገርመው መቅደሱ ላይ አሕዛብ ድንገት ከገባ አሕዛቡ አይቀደስም፣ አሕዛቡ መቅደሱን ያረክሰዋል። ኢየሱስ ታውቃላችሁ በነበረበት የህይወት መመላለስ ውስጥ በሕጉ የተከለከሉ ሶስት ነገሮች ነክቷል። በጣም የሚገርመኝ ነው by the way። አንደኛው ደም የሚፈሳ ሴት መታ ነክተዋለች። ስትነካው ተቀደሰች። መጽሐፍ ሲናገር የደሟ ምንጭ ቆመ ይላል። ኢየሱስ ማንም ነክቶት ይቀደሳል እንጂ ኢየሱስን አያረክስም። ካህናት ግን ቢሆን ታውቃላችሁ 7 ቀን ከሰፈር ይወጣ ነበር። ማለት ሰውየው መቀደስ አይችልም። ከሱ ያንን የሚቀድስ ነገር አይወጣም። ምን ይባላል መሰላችሁ? ምን ይደረጋል? ሰውየው ራሱ የነካችው ሴት ይዛው ከሰፈር ነው የምትወጣው። ረከሰ ነው የሚባለው። ስለዚህ መቅደሱን ለመቀደስ ሰውየው መገደል አለበት ያረከሰው። ስለዚህ ኢየሱስ ምን አደረገ? ሴት ስትነካው ሰው ሁሉ የሚያውቃት ናት። ዞር ብሎ ማን የነካኝ አለ። እየተንቀጠቀጠች አየች አይደል? ልጄ ሆይ እምነትሽ አድኖሻል፣ ተነሽ፣ የደሟ ምንጭ ቆመ ይላል። ስትነካው አልረከሰም፣ ቀደሳት። አንድም ከተራራ ላይ ሲወርድ አንድ ለምጻም ሰው እያገኘው ይላል። Leprosy ነው by the way። Leprosy ማለት ነጭ ቆዳ አይደለም የሚለው፣ የፈነዳዳ ቁስል ማለት ነው፣ የሚጋባ ነው። እግዚአብሔር ደግሞ በሕጉ እንደዚህ ያለ ሰው ከከተማ ውጭ እንዲኖር አዟል፣ ሰዎች ጋር እንዳይጋባ። ይሄ ሰውዬ የነካውን ሁሉ ያሳምማል። አይገርምም? ካህን ነካው፣ ምን ነካው፣ ካልነጻ ካህኑም እንኳን አይነካውም። ስለዚህ እንደነዚህ ያሉ ሰዎች ሕጉ ሊቀድሳቸው ስለማይችል እድል ፈንታ ስለሌላቸው ጥሩ ለመሆን ከከተማው ውጭ ነው የሚኖሩት። ለምን ሲባል የመጀመሪያው ኪዳን ውስጥ ጉልበት የለም፣ ሰውን መቀደስ የሚባል የለም፣ ደህና ማድረግ የለም። አንድ ቀን ግን ኢየሱስ ከተራራው ላይ ሲወርድ አንድ ለምጻም ሰው እያገኘው ይላል። እኔ በጣም ነው ይሄንን ቃል የሚገርመኝ። ምን አለው? ብትወድድ ልንጻ አለው። መጽሐፍ እወዳለሁ ንጻ የሚል ቃል አይደለም የተጠቀሙ። እወዳለሁ ንጻ ብሎ ዳሰሰው የሚል ቃል አለ። ቁስሉን ንክት አደረገው ይላል። ቁስሉን ነካው ኢየሱስ፣ ሰውየው ደህና ሆነ ይላል።
ኢየሱስ ከነካ ሰው ይለወጣል። አሜን ነው ወይ? ሰው ኢየሱስን ለመንካት እድል ያገኝ እንጂ ይለወጣልን የነገረን። ሃሌሉያ። ሰውየውን ዳሰሰው ይላል። ሰውየው ቆዳው ንጹሕ ሆነ ይላል፣ ሄደ ይላል። ሶስተኛ ሕጉ የከለከለው ሬሳ መንካት ነው። አንድ ጊዜ ኢየሱስ ክርስቶስ ወደ ከተማ ሊገባ ሲል አንዲት ሴት አንድ ወንድ ልጇ ሞቶባት ሬሳው ሊወጣ ሲል ኢየሱስና ሬሳው ተገናኙ። እኔ ሁል ጊዜ right time gate እላለሁኝ። በቃ right time የሚባል አለ። ኢየሱስና ነገሩ የሚገናኝ cross የሚደረግበት time ና prophecy እንደሚገናኝ ማለት ነው። ኢየሱስ ብዙ ጊዜ ትንቢት እኮ ነበር። አንድ ቀን ግን እኮ time ና prophecy intersect አደረጉ። ከሰማይ መልአክ የመጣው ልክ እንደ ማርያም ትንቢት ሊነግር አይደለም፣ መወለዱን ሊያበስር ነው። ጌታ ተወልዶላችኋል አለ። ይወለዳል የነበረው ነገር በመወለድ በ past tense ዘገበ። Time እና prophecy intersect አደረገ። ልክ እዛ ጋም ኢየሱስ ክርስቶስ አዘነላትና ይላል ነካው ይላል። ሕጉ ከልክሎታል። ኢየሱስ ከነካው ነገር with the same state አይቀጥልም። ልጁም ብድግ አለ፣ አንድ አንስቶ ሰጣት ይላል። አያችሁ፣ እዚህ ጋር ግን court ኡ ላይ አሕዛብ ከገባ መቅደሱ ይረክሳል ነው። ስለዚህ ይሄ ሰውዬ ወደ ተከለከለው ሰፈር ገብቷል የሚል አመፅ ያስነሱት ሰዎቹ። ስለዚህ ታዩታላችሁ እዚህ ጋር ያለውን የመጀመሪያውን ሕግ ጉድለት ማለት ነው። አሕዛብን ማስጠጋ አሕዛብን የማይቀድስ ነበረ። እግዚአብሔር ለዚህ ነው በሁለተኛው ኪዳን በሩቅ ላሉ ብሎ መቅደስ ውስጥ መግባት አይደለም፣ ራሱ እኛ ውስጥ ሊገባ የመጣው ማለት ነው። ስለዚህ እኛ እግዚአብሔር ጋር የገባን ብቻ አይደለም፣ እግዚአብሔር እኛ ጋር የገባ ሆኖልናል። ደግሞም ወደ መቅደስ አግብቷል፣ ይሄ የተቀደሰ ስፍራ አርክሷልና ብለው እየጮሁ እጃቸውን ጫኑበት፣ ጳውሎስን ያዙት ማለት ነው። በፊት ይላል የኤፌሶኑ ጥሮፊሞስን ከእርሱ ጋር በከተማ አይተውት ነበርና የሚል ቃል አለ። እኔ በጣም ይሄ ቃል መቼም ዝም ብዬ ከትምህርት የወጣ ብዬ ልንገራችሁ። አሁን ጳውሎስ ከተማ ከሆነ ሰውዬ ጋር ታይቶ ነበር። ከተማ ከሆነ ሰውዬ ጋር ታይቶ እዚህ ሰፈር ሲመጣ ሰውየው እኮ የለም። ከተማ ካዩት ሰውዬ ጋር አድርገው አሰቡት። ይሄንን ቃል አንብቤ እኔ የተውኳቸው ሰዎች አሉ። ከተማ ከነሱ ጋር አልታይም ያልኩኝ ማለት ነው። ማለት ስትታዩ ድንጋይ የሚያስነሱባችሁ ሰዎች አሉ። By the way ማለት ከተማ ለከተማ አንዳንድ ጊዜ ከማይሆን ሰው ጋር ሰው ከታየ ጥሩ አይደለም አለ። ይሄ ኑሮ ግን ታየ ነው የሚለው። ጥሮፊሞስ የሚባል የኤፌሶን ሰውዬ ነው። ሰውየው ጋር ታይቶ ስለነበር እሱን አይተውት ስለነበረ እሱን court ውስጥ አስገብቷል ብለው ስላሰቡት ነው ይላል። ነበርና ጳውሎስ ወደ መቅደስ ያገባው መስሏቸው ነበር። ከተማውም ሁሉ ታወከ፣ ሕዝቡም ሁሉ ተሰበሰቡ። ጳውሎስንም ይዘው ከመቅደስ ውጭ ጎተቱት፣ ወዲያውም ደጆች ተዘጉ ይላል። ይሄ ግርግሩ ሲከፈት ወደ መቅደሱ ማንም ሰው እንዳይገባ መቅደሱን ዘጉት ማለት ነው። እግዚአብሔር ግን ታውቃላችሁ፣ በየትኛውም ልትሞቱበት በምትችሉበት ሁኔታ እሱ ሰውን የሚያድንበትን መንገድ ማወቅ በጣም የሚገርም ነው። እዚህ ጋር ብታዩት በወሬ አዳነው ይላል። ሊገሉት እየቻሉት ይሄ ሁሉ ለሕጉ የሚቀኑ ከዚህ በፊትም ተሞክሮ ያላቸው እስጢፋኖስን ወግረው የገደሉ ሰዎች እጃቸው የገባ ለዛውም በጣም መቅደስ መካከል እንደነዚህ ባለ ክስ ሰው አይተርፍም፣ ሰው አይተርፍም። ጳውሎስን ግን እግዚአብሔር ያተረፈበትን መንገድ ስሙት። ከተማው ሙሉ ታወከ፣ ህዝቡ ሁሉ ተሰበሰበ። ጳውሎስን ይዘው ከመቅደስ ውጭ ጎትተው ወዲያው ደጆች ተዘጉ። ሊገድሉትም ሲፈልጉ ይላል፣ ሊገድሉትም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወሬ ጭፍራው ሻለቃው ጋር ወጣ ይላል። ልክ የጭፍራው አለቃ ጋር የሮማዊ የመቅደስ ጠባቂዎችና አሉ የሺህ አለቆች ጋር ደረሰ ይላል ወሬው። ፈጽሞ ታውካለች ሲባል ሰውየው ፈጥኖ ወረደ ይላል። ጳውሎስን ሊገሉት በወደዱ ጊዜ የሚል ቃል አለ። እግዚአብሔር ከተማ ታውኳል በሚል ወሬ አዳነው ይለናል መጽሐፍ። ለምንድን ነው ሲባል የመጀመሪያውን ነው። በኢየሩሳሌም መሄድ ብቻ ነው የፈጸመው። ጳውሎስ በሮም ፊት ገና አልቆመም ነበረ። እግዚአብሔር ሰውን የሚጠብቅበት ምክንያቱ ያልተፈጸሙ ትንቢቶች ናቸው። የተነገሩ አለ ለመኖር ምክንያት የሚሆኑ። እግዚአብሔር ማንንም ሲያድን የሚያድንበት purpose በእኛ ዘንድ ያለ ፍላጎት አይደለም፣ በእሱ ዘንድ ያለ የጥሪ እውነት ነው። ሁላችሁ እዚህ ቤት በህይወት የቀጠላችሁት የሚገላችሁ ወይም ሳትያዙ ቀርታችሁ እኮ አይደለም። ከተያዝንበት ያስመለጠን ያልጨረሰው ነገር በእኛ ስላለ ነው። ሃሌሉያ። በወሬ አዳነው የሚል ቃል አለ። ወደ ጭፍራው አለቃ ወሬ ወጣ ይላል። ታውቃላችሁ፣ በአንድ ወሬ ጳውሎስን ለማዳን እግዚአብሔር 1000 የሚያክሉ ወታደሮች አንቀሳቀሰ። አንድ ሰውዬ ለማዳን ማለት ነው። ያልተፈጸመ prophecy ነው ጣልቃ ለጳውሎስ እንዲገባለት ያደረገው። ስለዚህ እዚህ ቤት ማናችሁም እግዚአብሔር በነገራችሁ እውነት ውስጥ ለመታዘዝ እርምጃ የጀመራችሁ ከሆናችሁ የምነግራችሁ ነገር ይሄ ነው። እግዚአብሔር የነገራችሁን ነገር ሳያደርግ ቀድሞ የያዛችሁ ነገር አይገላችሁም። እርሱም ያን ጊዜ ወታደሮቹን ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውና የወታደሮቹን ባዩ ጊዜ ጳውሎስን መምታት ተው ይላል። ሁሉም ልክ ወታደሮች ሲመጡ ጳውሎስን ተውት። ለምን? እነሱም ተጨምረው እንዳይያዙ ማለት ነው። ተውት። በዚያን ጊዜ የሻለቃው ቀርቦ ያዘውና በሁለት ሰንሰለት ይታሰር ዘንድ አዞ ይላል። እንደሆነና ምን እንዳደረገ ጠየቀው። ማን እንደሆነና ምን እንዳደረገ ጠየቀው። ማለት በሁለት ሰንሰለት መታሰር ማለት ምናልባት እጅና እግሩን ታስሮ ሊሆን ይችላል። Maybe እጁን በሁለት ሰንሰለት አስሮትም ሊሆን ይችላል። በጣም የሚገርመኝ ነገር በመጽሐፍ ቅዱስ ውስጥ በወንጌል ያሉ ሰዎች ሁሉ እስራታቸው እንኳን by the way እንደ high criminal ነው። ማስፈራታቸው የምር እንደሆነ የምትመለከቱት ሲታሰሩ እንደ ቀላል አይታሰሩ። ማለት ማስፈራታቸው ያመልጣሉ ተብሎ ስለሚታሰብ ከበድ አድርገው እስራታቸው እንኳን value የተሰጣቸው ግርግሩ ምናምን ሲመለከት ይሄ ሰውዬው በሁለት ሰንሰለት ነው ማለት ወንጌል ሰባኪ ያሰረ አይመስልም። የመጨረሻ ሲፈለግ የነበረ አሸባሪ ያገኘ ነው የሚመስለው። በሁለት ሰንሰለት ነው። እነ ጴጥሮስን ማየታችሁ፣ ጳውሎስን ደግሞ በፊልጵስዩስ ሲታሰር አይታችኋል። ከእስር ቤቱ ታችኛው ክፍል አሰራቸው የሚል ቃል አለ። እጃቸውንና እግራቸውን በእንጨት ጠርቆ የሚል ቃል አለ። ወንጌል የሰበከ ሰው በቃ እነዚህ ሰዎች በቃ ሁለት ጊዜ በጥፊ መተናቸው ነገ ወንጌል አይሰብኩም አይደለም የሚሉት። አጋንንት እንደሆነ የምታዩት ነገሩ ላይ እስራታቸው እንኳን እንደ ካርሎስ ቀበሮ አይነት ሲገኝ ማለት ነው። ይሄ አስፈሪ ወንጀለኛ ሲገኝ አይነት ነው የሚታሰሩት። ከባድ ሰዎች ናቸው። ሲኖሩ ብቻ አይደለም ሲታሰሩም በትልቅ ነው ሰዎቹ። ዋጋቸውን ይዩት፣ አስፈሪ ናቸው። እና በሁለት ሰንሰለት አስሮት የሺህ አለቃው ይላል ማን አለው። ኢየሩሳሌም በአንተ ምክንያት የታወቀችው ማን አንተ who are you አለው። ማን አለው ጳውሎስን። ስለዚህ ማለት በአንድ ዝም ብሎ ሰውዬ ከተማ እንዲህ እንደማይበጠበጥ ስለገባው የበጠበጥክበት አቅም different ስለሆነ ይለዋል። ሰውየውን ማን አለው። ምንድን ነው ደግሞ ያደረግከው አለው። ይህንን ሁሉ ለመፍጠር ምን አድርገሃል አለው ብሎ ጠየቀው ይላል። ካሰረው በኋላ ይለናል። ህዝቡም እኩሌቶቹ እንዲህ እኩሌቶቹም እንዲያ እያሉ ይጮሁ ነበረ። ስለ ጫጫታውም እርግጡን ማወቅ ባልተቻለ ጊዜ ወደ ወታደሮቹ ሰፈር ይወስዱት ዘንድ አዘዘ። በጣም ግርግሩን ስለፈራ ወደ ወታደሮች ሰፈር እንዲወሰድ ማለት ልክ እንደ ፖለቲከኛ እስረኛ ነው ሰውየው። በሉት ይሄንን አጅቡትና እንዳይገሉት ማነህ የሚለውንም አልመለሰለትም። ምንድን ያደረግከውንም ማወቅ ስላልቻለ ሰውም ደግሞ ብዙ opinion ስለነበረው ጫጫታው በሉ ወደ ወታደሮች ሰፈር ውሰዱት ያለው ለማሰር ብቻ አይደለም። Basically ሰውየው somebody እንደሆነ አውቋል። ውሰዱት አላቸው። ህዝቡ ውሰዱት እንዲያወስ አዘዘ። ወደ ደረጃውን በደረሰ ጊዜ ስለ ህዝቡ ግፊያ ወታደሮቹ እንዲሸከሙት ሆነ። ማለት አልቻለም መሄድ፣ ማለት መዓት ሰው ስለነበር ወታደሮች እንድታዩት ፈልጌ ነው ተሸከሙት ይላል። ግርግሩን ይዩት፣ condition ኑን እንድታዩት ፈልጌ ነው። ጳውሎስ በዚህ መካከል የሚያደርገውን ነገር ልጅ ወታደሮቹ ጳውሎስን ተሸከሙትና ከፊት መዓት ወታደር እየተጋፋ አንድ እስረኛ ለማዳንና ለመጠየቅ ማነህ ምን አድርገሃል ለመጠየቅ ወታደሮቹ እየገፉት ይዘውት እየወጡ ነው ወደ ደረጃው ላይ ይለናል። ከዛ ብዙ ህዝብ አስወግደው እያሉ እና እየጮሁ ይከተሉ ነበረ። አስወግደው፣ አስወግደው፣ አስወግደው እያለ ማለት ነው። መዓት ህዝብ እንዲያስወግደው እየለመኑ ተከትሉ ይላል። ወደ ሰፈርም ሊያገቡት በቀረቡ ጊዜ ጳውሎስ የሻለቃውን እዚች ጋር ስሙኝ፣ ልክ ወደ ሰፈር መዓት ሰው እየተከተለው እንደሆነ አውቋል። ይገደል እያሉ ነው። በወታደሮች ተሸክመውት ነው እያወጡ ያለው።
ጳውሎስ ሻለቃውን አንድ ነገር ብነግርህ ትፈቅዳለህን አለው። በዚህ መካከል ማለት ሊገሉት የሚፈልጉ ድንጋይ፣ እንጨት ምናምን የያዙ ሰዎች አስቧቸው አሉ። ወታደሮቹ ተሸክመውታል። ጳውሎስ እንደምንም ብሎ የሻለቃውን አንድ ነገር እንድነግርህ ትፈቅዳለህ አለው። በዚህ ሁሉ ውስጥ ማለት ነው። እንዴት እንዲፈቅድለት እንዳስገድደው ላሳያችሁ አለው። እርሱም የተናገረበት ቋንቋ የግሪክ ቋንቋ ስለሆነ፣ ጳውሎስ የግሪክ ቋንቋ ስለሚችል ማለት ነው። የግሪክ ቋንቋ ታውቃለህን አለው። ጳውሎስን ታውቃለህ አለው። ታውቃለህ ሲለው የግሪክ ቋንቋ እንደሚያውቅ የነገረው ከዚህ በፊት ይሄ ሻለቃ የሰራውን አንድ crime ጳውሎስ ያውቃል። Information ደርሶታል። ይሄ ሰውዬ አንድ ይሄ የሻለቃው mistake ሰርቷል በሮም empire ላይ። እዚህ ጋር ነው የሚነግረን። አንድ ወንጀል ሰርቶ ማንም የማያውቅ፣ ዛሬ ግን ያ ታሪክ ጳውሎስ ወንጌል የሚናገርበትን መድረክ ሲያመቻችለት ታያላችሁ። እንደዚህ አለ፣ አንተ ከዚህ ዘመን አስቀድመህ ከነፍሰ ገዳዮቹ 4000 ሰዎች አሸፍተህ ወደ ምድረ በዳ ያወጣህ የግብፅ ሰው አይደለህምን አለው። ሰውየው ማለት 4000 ነፍሰ ገዳዮች ያስመለጠ ሻለቃ ነው። Historical background አለው። አንዳንዶች ያነሱታል። በሆነ ራቅ ባላለ season ውስጥ ይህ ሰውዬ በእስራኤል በነበረ ግርግር ውስጥ ያስመለጣቸው ሰዎች አሉ። እና ጳውሎስ ያስመለጥካቸው እነዛ ነፍሰ ገዳዮችን እኮ አንተም እንዳስመለጣቸው አውቃለሁ አለው። ሲል ሰውየው አሁን ይህንን የሚያውቅ ሰውዬ ከሆነ somebody ነው አለ። አይደለህምን አለ። ጳውሎስ ግን እኔስ አይሁዳዊ በኪልቅያ ያለው የጠርሴስ ሰው ሆኜ ስመጥር በሆነ ከተማ የምኖር ነኝ አለው። ወንጀለኛ አይደለሁም አለው። ለሕዝቡ እናገር ዘንድ እንድትፈቅድልኝ እለምንሃለሁ አለው። እኔ ይህን ቃል ሳነበው ምን አይነት ሰውዬ ነው ያልኩት። እኛ እኮ እንኳን በግርግር እኮ ሰው በተከማቸበት እኮ አንናገርም። Normal ማለት ሊገሉት ለሚፈልጉት ሰዎች የሰውየውን ነገር ነግሮት አሁን የምጠይቅህ ነገር ለነዚህ ሊገሉኝ ለሚፈልጉ ሰዎች የምናገረው ነገር ስላለኝ እባክህን ይሄንን time አታስመልጠኝ አለው። ምክንያቱም ከዛ ወደ ኢየሩሳሌም የመጣው ለሁለት purpose ነው ብለናል። አንደኛው ምንድን ነው ብለናል? Offering ኡን ሊያቀብላቸው ነው ለቤተ ክርስቲያን የመጣው። ሁለተኛ ከበዓለ 50 ቀን በፊት መድረስ የፈለገበትን ምክንያት አይደል? ከበዓለ 50 ቀን በፊት መድረስ የፈለገው ለምን? አይሁድ እዚህ ጋር ግርግሩን ያስነሱ ሰዎች ከኤዥያ የመጡ ሰዎች ናቸው ይላል። ለምንድን ነው ከኤዥያ የወጡ ሰዎች ብሎ ታሪኩን parallel የሚጽፍልን? ለምን መጡ ሰዎቹ? የበዓለ 50 በዓልን ሊያከብሩ፣ የሕጉ መስቀል ሊያከብሩ ነው። ስለዚህ ከተለያየ ሀገር አይሁድ ተሰብስቧል። ስለዚህ እችን አጋጣሚ መጠቀም ስለፈለገ ታስሮ season ኡ እንዲያመልጥ አልፈለገም ሰውየው። ማለት ታስሮ በዓለ 50 ቀን አልፎ ምናምን ነገር በደህና መሰናበት አልፈለገም ሰውየው። የመጣበት purpose ለእነዚህ ሰዎች ኢየሱስ ያድናል የሚለው ሊነግራቸው ፈልጎ ነው። እና በዚህ ሁሉ ግርግር ውስጥ የመጣበትን purpose አልረሳም። እባክህን አለው፣ አንድ እድል እንድትሰጠኝ እለምንሃለሁ። ለምን ሲባል እነዚህ ለተሰበሰቡ ሰዎች እናገር ዘንድ እድል እንድትሰጠኝ እለምንሃለሁ አለው። እኔ አንዳንድ ትልልቅ opportunity ዎች miss ያደረግናቸው አሉ። ማለት ሊገሉን ለሚፈልጉ እኮ አይደለም። የመጨረሻ ሰብከን ስንጨርስ ጴንጤ ቢሉን ነው የመጨረሻ የምንቀበለው መከራ by the way ጴንጤ መባል ነው። ትልልቅ የተሰበሰቡ ሰዎች መካከል በሆኑ በሆኑ አጋጣሚዎች የምንነግርበትን አጋጣሚ አንጠቀምም። እንደውም አሁን ጊዜ በጣም የተለያዩ occasion ኖች ውስጥ በጣም የተገረምኩት ነገር አለ። እንሰበሰባለን በተለያየ በሰርግም በምንም በምንም ስንሰበሰብ ሰው የሚቀንሰው ፕሮግራም ምን እንደሆነ ታውቃላችሁ? የቃል ጊዜ። የቃል ጊዜ minus ያደርጋል። ማለት የሚበላው አለ፣ የሚጠጣው አለ፣ አምልኮ ምናምን አለ። ግን minus የቃል ጊዜ ፕሮግራም፣ minus የቃል ጊዜ occasion። የመጨረሻ አሳሳቢ መሆኑን የምትመለከቱት አሁን ያለንበት ሰዎች ከተለያየ፣ ኢትዮጵያዊ ደግሞ በድግስ ነው የሚሰበሰበው ታውቃላችሁ። አቤት እቁብ ምን ምን ሲሆን ሰው ግጥም ነው የሚለው በቃ። እና ኢትዮጵያዊ ህብረት ባለበት ቦታ ምግብ ምን ምናምን ሰብሰብ ሲል አለ። ፕሮግራሙ ላይ ምን ቢቀነስ ጥሩ ነው? ህዝብ በተሰበሰበበት ቦታ ላይ የቃል ጊዜ ይቀነሳል። የቃል ጊዜ ሰው እንዲህ ለምኖ ለገዳዮቹ እባክህን አንድ ነገር እንድናገር ፍቀድ፣ ያልተናገርክ እንደሆነ ሚስጥርህን አውቀዋለሁ እዘረግፍልሃለሁ እያሉ ያስፈራ። በእግዚአብሔር በሰጠው ቴክኒክ የመጣበትን purpose miss ማድረግ አልፈለገም ሰውየው። ባለ 50ውን የጠበቀበት ምክንያት አይሁድ ተሰብስቦ አንድ የሚያድን እውነት ሊነግራቸው ፈልጓል። Next week እናየዋለን። እባክህን ብሎት የሰውየውን ጆሮ የከፈተበት አውቅሃለሁ አለው። 4000 ሰዎች አስመለጥክ አይደለም? Click password ኡን አገኘው። ጣጣጣጣ enter ሲለው ሰውየው open አደረገለት። የግሪክ ቋንቋ ታውቃለህ ሲለው እኔ ከስመጥር ከተማ ምናምን ምናምን ዕብራዊ ነኝ ብሎ እኔ እኮ ወንጀለኛ አይደለሁም አለው። ወንጀለኛ አይደለሁም ለምን አለው? Because you are criminal አለው። አንተ ግን ወንጀለኛ ነህ አለው። እኔ ግን ወንጀለኛ አይደለሁም አለውና ግብፃዊነቱን ነግሮት በሱ ቋንቋ በግሪክ ቋንቋ አውርቶት አንድ ጥያቄ ጠየቀው። እባክህን ለነዚህ ሊገሉኝ ለሚከለከሉ ሰዎች በመጡት እስር ሊያስሩኝ በመጡት ሰዎች አጅብና አንዴ ልንገራቸው please አለ። አንዴ እለምንሃለሁ አንድ ነገር እንድናገር አለ። ሰውየው ምን ቢያደርግ ጥሩ ነው? ፍቀድልኝ እለምንሃለሁ አለ። ደግሞ ደስ ይላል ጳውሎስ እኔ ወንጀለኛ አይደለሁም አንተ ወንጀለኛ ነህ ካለ በኋላ እናገር ዘንድ እንድትፈቅድ እለምንሃለሁ ነው ያለው። Polite ም ነው ሰውዬ፣ smart ም ነው። ብዙ ውስጡ በቃ ኃይለኛ ሰውዬ ነው። መዓት ነገር ነው ካያችሁት። ነግሬሃለሁ አስይዝሃለሁ አይደለም ያለው፣ እለምንሃለሁ ነው ያለው። ከዛ ሰውየው በፈቀደለትም ጊዜ ይላል። እንዴት equipped እንደሆነ እኛ ምን ጉድ ነን እኮ ነው ያልኩት። የኛ ዘመን እኛ ሰውየው ግሪክ አውርቶት ሰውየውን ግሪክ history ያውቃል፣ ግሪክ ያውቃል ምናምን update ነው ፖለቲካ ምናምን። ሰውየው እዩት በጣም እንዴት equipped እንደሆነ ለወንጌል። የሰውየውን case ያውቃል፣ የግሪክ ቋንቋ ያውቃል፣ approach ምናምን ያውቃል። ሰውየውን ልክ ሲፈቅድለት በፈቀደለት ጊዜ ይላል ቻናሉን ወደ ዕብራይስጥ ቀየረ። በዕብራይስጥ ሰዎቹን በዕብራይስጥ ዞር ብሎ ጳውሎስ በደረጃው ላይ ቆሞ በእጁ ወደ ሕዝቡ ጠቀሰ። እጅግም ጸጥታ በሆነ ጊዜ በዕብራይስጥ ቋንቋ እየተናገረ እንዲህ አለ የሚል ቃል አለ። ለጥ እንደ አስፈላጊነቱ ግሪክ ይመዛል፣ Hebrew ይመዛል። ሰውየው equipped ነው። መከራውን፣ ደስታውን፣ የገባበትን ቤት፣ አደባባዩን ተመልክተናል። ወደ እግዚአብሔር ስለመመለስና በክርስቶስ ስለማመን አወራንላችሁ ብሏቸዋል ለኤፌሶን መሪዎች። ሁሉ ቦታ ላይ አንድ መልእክት አለኝ ብሏል። ምንድን? ሰው ወደ እግዚአብሔር በክርስቶስ ባለ እምነት እንዲመለስ ይሄንን ነው የሚያወራው ሰውየው። ግን እያንዳንዱን opportunity የሚጠቀመው ይሄንን ኢየሱስን ለመንገር ነው። ይሄን ኢየሱስን ለማውራት። እንዴት ያለ ሰው ነው አልኩኝ። እኛ ትልልቅ ድግስ አንዳንዱ ማይኩን እጁ ገብቶለት ሰው የማይድንበትን ወሬ ያወራል። እና ድሮ በለው በቃ ኢየሱስ የሌለበት ወሬ ያወራል። አንዳንዱ እድል አግኝቶ ሰዎች ተሰብስቦለት ሰው ወደ እግዚአብሔር የሚመለስበትን ወሬ አያወራም። አንዴ አለ ከሞትኩም እንኳን በእነዚህ ሰዎች ይሄን አውርቼ ልሙት አለ። ማለት ሰው አንድ እድል ቢኖረው፣ የመኖር አንድ እድል ቢኖረው ሊገሉት ስለሚፈልጉ ነው በወታደር ተሸክሞ ወደ ደረጃው ያወጡት ይለናል። ማውጣታቸው ብቻ እየተከተሉ አስወግደው አስወግደው ብሎ እየተከተሉት ናቸው። ከከተማው ከመውጣቱ በፊት ይህንን ህዝብማ አታስመልጠኝም አለ። እንዳታስመልጠኝም ይህንን ህዝብ አለው አታስመልጠኝም አለ። No, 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 no። እንግዲያውስ ስማ፣ ወንጀለኛው ዛሬ እኔ ሳይሆን አንተ ነህ አለው። በቃ ይለያል ዘንድሮ አለ ሰውየው። ወንጀለኛው አንተ ነህ አሉት። እኔ ንጹህ ሰው ነኝ አለው። እና ምን ይመስልሃል ብትፈቅድልኝ አለው። ቀስ ብሎ እሺ አለ ሰውየው። የሚቀጥለውን ደግሞ ጳውሎስን ታዩታላችሁ። እንዴት ተገለባብጦ በዕብራይስጥ አውርቶ እንዴት ሮማዊ ደግሞ እንደሚሆን አለቀ። የሚቀጥለው ሁሉን ነገሩን ግን ሰውየው የሚጠቀመው የሚወራ ወሬ አለው። ወዳጆች፣ የሚወራ ወሬ አለው። እኔ ልጠይቃችሁ ዛሬ ሁላችን መጠየቅ አለ። በየትኛውም አጋጣሚ የትኛው ነው ምርጥ ወሬያችሁ ነው? ምርጥ ምርጥ ወሬያችሁ አንድ ለማውራት እድል ቢሰጣችሁ ቀጥሎ ሞት የሚባል face ብታደርጉት የትኛውን አውርተን ነው የምንሞተው የሚለው important ነው። ሊገሉት ለተሰበሰቡት ሰዎች ለእነዚህ እንደውም ባይድኑ ይሻላል ማለት ለነሱ ብዬ ሀገር አቋርጬ መጥቼ ሊገሉኝ እንደውም እምቀጣችሁ ባለመናገር ነው አላለም ሰውየው። እባ ብዙ ጭንቀት አለኝ ይላል ሮሜ 10 ላይ አይደለም ስለ ወገኖቼ 9 10 11 ላይ ስለ እስራኤል ያለ አይደለም ልመናው የጳውሎስ በስጋ ወንድሞቼ ስለሆኑ ስለ አይሁድ ሕዝብ ይላል ብዙ ምጥና ጭንቀት አለኝ ይላል። ብሎም ታውቃላችሁ እኔ ከህይወት ጎድዬ እነሱ እንዲገቡ እመኛለኋል። ይሄ passion ነው በዚህ ግርግር ውስጥ እድልን እንዲጠቀም ያደረገው። ታውቃላችሁ እድል መጠቀም የሚባለው ነገር በአንድ ምክንያት ውስጥ ብቻ ነው ያለው። ለምሳሌ እድሉ እንዲገባችሁ በጣም critically የታመመ ሰውዬ የሚድንበት መድኃኒት እናንተ እጅ ላይ ቢገኝ ማለት ነው፣ እናንተ ጋር ቢገኝ የሚዋጥ ቢገኝ ትከለክሉታላችሁ ወይ ማለት ነው ጥያቄው፣ ወይስ ትሰጡታላችሁ ወይ ነው። ጳውሎስ እንደዚህ ነው ሰውን የሚያየው። እሱ ሰው የሚድንበት መድኃኒት አለው። ሰው ደግሞ ከዛ መድኃኒት ውጪ በሽተኛ እንደሆነ ነው የሚያውቀው። እና መድኃኒቱን ሊከለክላቸው አይፈልግም። አንድ ጊዜ አለው፣ አንዴ please፣ አንድ ነገር እንድናገር እድል ስጠኝ ብሎ ለመነው ይላል። ፈቀደለት። በዕብራይስጥ ቋንቋ እጁን ጥቅስ ጸጥ ሲል በዕብራይስጥ ሲያወራ ይባሱን ጸጥ አሉ፣ ጆሮአቸው ተከፈተ። Communicate ያደረገበት መንገድ ለወንጌል የሚመች ስለሆነ ጀመረ ከምዕራፍ 9። እኔ ዛሬ ይህን ነው የምላችሁ። በየትኛው መንገድ ውስጥ ብታወሩት የማያሳፍር ወሬ ኢየሱስ ነው። መጽሐፍ ሲናገር ታውቃለች፣ አያሳፍርም ተብሎ መጽሐፍ የነገረን ወንጌል ነው። በወንጌል ብሎ መጽሐፍ አላፍርም አለ። በወንጌል ምን አልልም አለ፣ አላፍርም። አስቀድሞ ለአይሁዳዊ ደሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው። ግሪክ ሆነ አይሁዳዊ ኖረ ወንጌል ሰውየውን ሳያድነው አይቀርም አለ። ወንጌልን የሰማ ሰውዬ ወንጌል ያድነዋል። ስለዚህ የማያሳፍር ወሬ ነው የምላችሁ። ሰማይ ብትሄዱ ሰውየውን የምታገኙበት ወሬ ወንጌል ይባላል። አሜን ነው ወይ? አንድ እድል ስጠኝ አለና ይሄን ወንጌል ልናገር። የትኛውን እድል ነው miss ያደረጋችሁት ብቻ አይደለም፣ conscious መሆን መቻል አለብን። ሰዎችን መድኃኒት አትከልክሏቸው ነው የምላችሁ። መከልከል የለብንም ሰዎችን መድኃኒት የሚያድን በየትኛውም አጋጣሚ ቢሰጥ የሚያተርፍ ነገር አለ። ቆላስይስ ላይ አንድ ቃል ላንብብና እጨርሳለሁ። ይህንን ቃል በጣም ስሙኝ። የሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 24 እና 25 እንደዚህ ያለ ሐዋርያው፣ አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን ደግሞ እፈጽማለሁ አለ። አይገርምም? በክርስቶስ መከራ ይልና የጎደለ ነገር አለ። እኔ በስጋዬ በመኖሬ፣ በ presence ኤ ነው የሚለው፣ በህይወት በመኖሬ ያንን በመከራው ያለቀውን ነገር complete እንዲሆን አደርገዋለሁ ይላል። ታውቃላችሁ፣ ወንጌል የተሰራ ስራ ብቻ ሆኖ የሚነገር ባይሆን ኖሮ ብዙ ሰው አይድንም ነበረ። ሄደን አይደለም by the way ሄዳን ነው መጥቶ ነው። ስለዚህ ወንጌል 2000 ዓመት ላይ ያለቀ ድርጊት ቢሆንም እንኳን ግን እኛ ጋር ግን ያደረሱት የመጡ ሰዎች ናቸው። ይሄንን ነው የሚለው፣ በመከራው ምን ያለውን የጨረሰው ግን complete ያልሆነ የሚል ቃል አለ። እሱን በህይወት በመኖሬ complete አደርገዋለሁ ይላል። ኢየሱስ መከራ ያዋጣበት የወንጌል እውነት ውስጥ እኔና እናንተማ opportunity ዎችን መጠቀም አለብን። ወንጌል ፍጹም የሚሆነው መቼ እንደሆነ ታውቃላችሁ? እኛ opportunity ዎችን ስንጠቀም ነው። የክርስቶስ መከራ ትርጉም የሚያገኘው እኛ opportunity ዎች ላይ ያንን ነገር ስንፈጽም ነው። ያ ነው ሙሉ የሚያደርገው ብሎ በምን ያለ በስጋዬ complete አደርገዋለሁ አለ፣ ፈጽመዋለሁ አለ። ስለዚህ ወዳጆቼ አጋጣሚዎቻችን ሁሉ እንድንጠቀም እንድናስብ ፈልጋለሁ። አንድ ደቂቃ ሳንነግራቸው እንዳይሄዱብን እንዳያመልጡን ወዳጆቻችን እግዚአብሔር ሆይ አቅም ስጠኝ በሉት። እኔ ጋር መድኃኒት አለህ በሉት። ያንን መድኃኒት መስጠት እንድችል እርዳኝ በሉት። በክርስቶስ መከራ የጎደለውን አለ። ባንቺ ነው ፍጹም የሚሆነው፣ ባንተ ነው ፍጹም የሚሆነው። ሃሌሉያ። መድኃኒት እንዳላችሁ ታውቃላችሁ። ሰው ከዘላለም ሞት የሚድንበት መድኃኒት እንዳለሽ ታውቂያለሽ የኔ እህት። ሃሌሉያ። የትኛውን እድል ነው miss ያደረግነው? የትኛውን እድል miss አደረግን ወዳጆቼ? አንዳንድ ሰው against ወንጌል ሆኖ መከራ ይቀበላል። ስለ ወንጌል መከራ የሚቀበል ሰው የታደለ ነው። ጳውሎስ እንደዚህ አለ፣ በስጋዬ በመከራው የጎደለውን አለ ፍጹም አደርጋለሁ አለ። ሃሌሉያ። ኦ ኢየሱስ ሃሌሉያ። ኦ ኢየሱስ ሃሌሉያ።